የህይወት 12 ህጎች። ይህ መጽሐፍ ራስን ለማሻሻል ከሚረዱ ድንቅ መጽሐፎች መካከል የሚመደብ ሲሆን በመላው ዓለም ከ4 ሚሊዮን በላይ ቅጂዎች ተቸብችበዋል። የዚህ መጽሐፍ ደራሲ ጆርዳን ፒተርሰን በቶሮንቶ ዩኒቨርሲቲ የ clinical psychology እና የስነ ልቦና ፕሮፌሰር ነው። በዚህ መጽሐፉ ደራሲው ጆርዳን ፒተርሰን ሰዎች የበለጠ ውጤታማና ትርጉም ያለው ህይወት መኖር እንዲችሉ ብሎ 12ቱን የህይወት ህጎችን በዚህ መጽሐፉ ላይ አስፍሯል። በዛሬው ቪዲዮ 12ቱ ህጎች ምን እንደሆኑ ለማየት እንሞክራለን። ስለዚህ ይህንን ቪዲዮ subscribe በማድረግ እስከ መጨረሻው ተከታተሉ።
Rule 1.
ትከሻህን ወደ ኋላ በማድረግ ቀጥ ብለህ ቁም። የመጀመሪያው ህግ ከሰውነት አቋቋማችን ጋር ይገናኛል። ውጫዊ የሰውነት ሁኔታችን ሌሎች ለኛ ያላቸው አመለካከት ላይ ተጽዕኖ ያሳድራል። ትከሻህን ወደ ኋላ በማድረግ ቀጥ ብሎ መቀመጥ፣ መራመድ ሆነ መቆም የበለጠ በራሱ የሚተማመንና ብቁ እንደሆንክ እንዲሰማህ በማድረግ በሌሎች ዘንድ አዎንታዊ ተጽዕኖ ይፈጥራል። ይህም ቀላል የሚመስል ግን ደግሞ ከፍተኛ ውጤት ያለውን ህግ አንድ በመለማመድ ብቻ ለራስህ ያለህን ስሜት ማሻሻል፣ ሌሎችም ላንተ ያላቸውን አመለካከት በጎ እንዲሆን ከማድረግ አንጻር እጅግ በጣም አስተዋጽኦ አለው። ሞክረው፣ በውጤቱም ተገረም።
Rule 2.
ህግ 2፣ ራስህን የመርዳት ኃላፊነት እንዳለብህ ሰው አድርገህ ተመልከተው። ይህ ህግ ራስህን ስለመርዳትና መንከባከብ ነው። ብዙ ጊዜ ከራሳችን ይልቅ ሌሎችን ለመርዳትና ለማገዝ የቻልነውን ሁሉ እናደርጋለን። ይህ እንዳለ ሆኖ ራሳችንንም በዚህ መልክ ለመርዳትና ለማገዝ መሞከርም አለብን። ይህም ለራሳችን ጤናማ ልማዶችን መፍጠር፣ ግቦችን ማስቀመጥ፣ ውጫዊና ስነ ልቦናዊ ማንነታችንን ለማሳደግ መስራት የሚሉ ጉዳዮችን በውስጡ ያካትታል። ለሌሎች የምታደርገውን እንክብካቤና ትኩረት ለራስህም ማድረግን ተማር። ለህይወት ግብና እቅዶችን አውጣ። ስኬታማ ልምዶችንም ፍጠር።
Rule 3.
ህግ 3፣ ላንተ ጥሩን ከሚፈልጉ ሰዎች ጋር ጓደኝነት ፍጠር። ላንተ ጥሩን ከሚፈልጉ ሰዎች ጋር ጓደኝነት ፍጠር ወይም ተወዳጅ። ይህ ህግ ከሌሎች ጋር ስላለን ጓደኝነት የሚያተኩር ነው። ዙሪያ ያሉ ሰዎች በአንድም በሌላም በአንተ ላይ ተጽዕኖ የመፍጠር እድላቸው ከፍተኛ ነው። ስለሆነም አንተን ለማገዝና ለማበረታታት ብሎም የአንተን አቅም መጠቀም እንድትችል ከሚያበረታቱና ከሚደግፉ ጓደኞች ጋር የበለጠ ህብረትህን አጥብቅ፣ አጠናክር። እነዚህ ሰዎች ያንተን ጥሩን ፈላጊዎች ናቸው። ዘውትር በረባ ባልረባ ከሚተቹ ፌዘኛ ሰዎች ራቅ። አንተ ላይ ለሚቀልዱና ለሚያፌዙ፣ ላንተ ክብር ለሌላቸውና ራስ ወዳዶች መጨረሻቸው እንደነሱ እንድትሆን ስለሚፈልጉ ነው። ስለዚህ እንዲህ ካሉ ሰዎች ያለህ ርቀት እጥፍ ይሁን።
Rule 4.
ህግ 4፣ ራስህን ከትናንት ማንነት ጋር አወዳድር እንጂ ከሌላ ሰው ጋር አታወዳድር። ይህ አራተኛው ህግ ራስህን ስለማሻሻልና ማሳደግ ጽንሰ ሐሳብ የሚያወራ ነው። ትኩረት ማድረግ ያለብህ በራስህ የግል እድገትና መሻሻል ላይ እንጂ በውድድር መንፈስ ከሌላ ሰው ጋር ውድድር ውስጥ መግባት የለብህም። ዛሬ ላይ መጠየቅ ያለብህ ትልቁ ጥያቄ ከትላንት ይልቅ ምን ያህል እየተሻሻልኩኝና ወደ ግቤ እየደረስኩኝ ነው የሚለውን ጥያቄ ነው። ከራሳቸው ጋር የሚወዳደሩ ሰዎች አብሮ ለመስራት ፈቃደኞች፣ ሌሎችን ለመርዳትና ለማገዝ ዝግጁ፣ የራሳቸው ግብና ዓላማ ያላቸው፣ ዘውትር የራሳቸውን ምርጥ ማንነት ለመሆን የሚጣጣሩ ናቸው። ከእንዲህ ያሉ ሰዎች አንዱ ለመሆን ራስህን አሰልጥን።
Rule 5.
ህግ 5፣ ልጆችህን እንድትጠላቸው የሚያደርግ ማንኛውንም ነገር እንዲያደርጉ አትፍቀድላቸው። ደራሲው በዚህ ምዕራፍ ውስጥ የወላጅነት ህጎችን ይዘረዝራል። ወላጆች ለልጆቻቸው ግልጽና የጠራ አቅጣጫን ማስቀመጥ አለባቸው። ልጆች ስርዓትን ይዘው ሲያድጉ ውጤታማና አምራች ዜጋ መሆን ይችላሉ።
Rule 6.
ህግ 6፣ ዓለምን ከመተቸት በፊት ቤትህን ስርዓት አስይዝ። ይህ ሕግ በሕይወት ሙሉ ኃላፊነት ስለመውሰድ የሚያብራራ ነው። ዓለምን ለመለወጥ ከመነሳትህ በፊት ከራስህና ዙሪያ ካለው አካባቢ ማህበረሰብ ጀምር። አንተ ስትለወጥ አካባቢ፣ ማህበረሰብና ዓለም ይለወጣል። ስለ ለውጥ ስታስብ ራስህን አስብ። ለለውጥ መነሻ ስፍራው አንተ መሆንህን ልብ በል።
Rule 7.
ሰባተኛው ሕግ፣ ለሕይወትህ ጠቃሚ የሚሆነውን ነገር ተከተል። ይህ ማለት የሕይወትህን ትርጉምና ዓላማ መረዳት የሚል ሕግ ነው። ለሕይወትህ ትርጉምና ዓላማ ላለው ነገር መኖር ጀምር። በደፈናው ሀብትና ገንዘብ፣ ቁሳቁስና ደስታን ዝም ብሎ ከማሳደድ ራስህን ማወቅና የሕይወትህን ዓላማ መረዳት ላይ ትኩረትህን አድርግ። አንድ ነገር ስለፈለግከው ብቻ አትፈልገው። ከጊዜያዊ ግብና ዓላማ ይልቅ ዘላቂነት ያለውና ለሕይወትህ ትርጉም ሊሰጥ በሚችል መልኩ ጠቃሚ የሆነውን ነገር ብቻ ተከተል።
Rule 8.
ሕግ 8፣ እውነትን ተናገር ወይም ቢያንስ አትዋሽ። ይህ ሕግ ስለ ታማኝነት ወይም ሐቀኝነት የሚያብራራ ክፍል ነው። ውሸትና ማታለል የኋላ ኋላ አሉታዊ የሆነ ውጤት ስለሚኖራቸው በግለሰብም ሆነ በማህበረሰብ ላይ የሚፈጥሩት አሉታዊ ተጽዕኖ አለ። ሁሌም ቢሆን ሐቀኛና ታማኝ ማንነትን ለመገንባት ስራ። የልብህ ሐሳብና የአፍህ ቃል ያማረ ይሁን። ሁለት ማንነት የሆነ ስብዕና የተላበሱ ሰዎች መጨረሻቸው ሀፍረትና ማቀርቀር ነው። ስለዚህ እውነትን ተናገር ወይም ቢያንስ አትዋሽ።
Rule 9.
ሕግ 9፣ የምታዳምጠው ሰው የማታውቀውን ነገር ሊያውቅ እንደሚችል አስብ። ዘጠነኛው ሕግ ስለ ማዳመጥ ነው። ከሌሎች ጋር በምትነጋገርበት ወቅት ነፃ በሆነ ሐሳብና ክፍት በሆነ ልብ ሊሆን ይገባል። ይህ ብቻ ሳይሆን ከሌሎች ለመማርና ለማወቅ ትሁት ልብ ይኑርህ። ሰዎች አንድን ነገር ከተለያየ መንገድ እንደሚመለከቱት መረዳት ያለህን እይታ በማስፋት መረዳትህን ከፍ ያደርገዋል። ዓለምንም የምታይበትንና የምትረዳበትን እይታ ያሰፋዋል።
Rule 10.
ሕግ 10፣ በንግግር ትክክለኛ ሁን። 10ኛው ሕግ ስለ ተግባቦት ነው። ሌላው በተሳሳተ መልኩ እንዲረዳ ሊያደርጉ የሚችሉ ቃላትን በተቻለ መጠን ከንግግር በማራቅ በትክክለኛ መንገድ ሐሳብህን ለመግለጽና ለማስረዳት ሞክር። ይህ የበለጠ ሰዎች እንዲረዱና ከሌሎች ጋር የተሻለ ተግባቦት እንዲኖር ያግዝሃል። ከሌላው ጋር በምትነጋገርበት ወቅት እጥር ምጥን ባለ መልኩ ሐሳብህን ለመግለጽና ለማቅረብ ሞክር። ዙሪያ ጥምጥምና አሰልቺ የሆኑ ቃላትን ከመደጋገምም ተቆጠብ።
Rule 11.
ሕግ 11፣ ልጆች በሚጫወቱበት ጊዜ አታስቸግራቸው። ይህ ሕግ ልጆች ተገቢውን አደጋ እንዲጋፈጡ መፍቀድን የሚገልጽ ነው። ልጆች ዓለምን እንዲረዱና ኃላፊነትን በመውሰድ የራሳቸውን እርምጃ እንዲወስዱ መፍቀድ አለብን። ይህ በራሳቸው የሚተማመኑ፣ ራሳቸውን የሚችሉና ጽኑ ስብዕና እንዲኖራቸው በማገዝ ጠንካራ ማንነት እንዲገነቡ ይረዳቸዋል። ሕግ 12፣ በሕይወት ጥቃቅን ነገሮች ተደሰት። ጊዜ ውሰድና በዙሪያ ያለውን አስደናቂ ዓለም ለማድነቅና ለመደሰት ራስን አስለምድ። ደስተኛ ለመሆን በሕይወት ትልቅና አጓጊ ነገሮች ብቻ እንዲሆኑ ከመጠበቅ ይልቅ ተራና ጥቃቅን በሚባሉ የሕይወት ጉዳዮች ውስጥ ደስታን ለመፈለግና ለማድነቅ ዘውትር የነቃ አእምሮና ዝግጁ ልብ ይኑር። ሁሌ እንደምለው ለዚህ ቻናል አዲስ የሆናችሁ ይህንን ቻናል subscribe በማድረግ የዚህ ድንቅ ቤተሰብ አባል እንድትሆኑ ጋብዛችኋለሁ። ሁሌ እንደምለው አዲስን ነገር መናገርና መስማት እንልመድ።